አጠቃላይ በሀገራችን ኢትዮጵያ ላይ እየደረሰ ያለውን ከተለያዩ ሀገራት እየደረሰብን ያለንን ጫና እኛ ኢትዮጵያውያን ወጣቶች እንደምንቃወምና ተገቢ እንዳልሆነ፣ እየተደረገ ያለው ጫና ተገቢ እንዳልሆነ እሱን ለማሳየት ነው ለዓለም።
አሜሪካ ኢትዮጵያ ላይ የጣለችውን እንትኑን እንድታነሳና ኢትዮጵያ ከዛሬ ጀምራ ለማንም እጅ ማሰጥ ስለሆነች እንደ ትናንትና አባቶቻችን አቶቻችን ኢትዮጵያን ነጻ ለማውጣት ድል ያደረጉ እኛም ለኢትዮጵያ እንቆማለን በሚል ነው እኛ ወደዚህ የመጣ ነው።
ዛሬ የሚገርም ነገር በቃ የነበረው ድባብ ከሚገመተው በላይ ነው። እንዲህ በሀገር አንድነት ሰው ሁሉ ቆሞ ነው የመጣው እና ያው እንደምታውቀው የውጭ ጣልቃ ገብነት በተለያዩ ባለው በሀገራችን ውስጥ ፖለቲካ ውስጥ እሱን ለማስቆም የተደረገ ሰልፍ ነው። በአብዛኛው በቃ እኛ ከጠበቅነው በላይ እንደ ወጣትም ብዙ ለፍተናል ይህንን ሰልፍም ለማስተባበር። ከዛ አንጻር በጣም የሚገርም ነገር አይተናል። በጣም በቃ ደስታዬን መቆጣጠር እስከሚያቅተኝ ድረስ ነው የነበረው ድባብ።
እያንዳንዱ ጉዳይ ወደ ኢትዮጵያ የሚጠቁሙ እጆችን ኢትዮጵያ እንደ ኢትዮጵያ ወጣቶቹም የሀገሪቷም ሕዝብ ሆ ብሎ መጮህ ያለበት ለሀገሩ ጉዳይ የሀገሩ ዜጋ ነው። ለሌላ ሰው ጣልቃ ገብነት እንደማያስፈልገን ይሄን ለማሳወቅ ነው በይፋ ሁላችንም ዛሬ ወጣ ነው።
በጣም ደስ የሚል ነው። እኔ ደግሞ በጎ ፈቃደኛ ነን። እኛ በጎ ፈቃደኛ ወጣቶች ነን። ወጣቱን አስተባብረናል። በጣም ደስ የሚል ነው። ደስ ይላል የወጣቱ ስሜት። ለሀገራችን ድምፅ ለመስጠት ነው። የማንንም ጣልቃ ገብነት እኛ አንፈልግም። እኛ ኢትዮጵያውያን ነን። ግድቡ የእኛ ነው። የማንንም እርዳታ አንፈልግም።
ዛሬ የመጣሁበትን ለኢትዮጵያ ድምጻችን ለመስጠት ነው። እኛ ኢትዮጵያውያን የኢትዮጵያ ወጣቶች ለሉዓላዊነታችን እንትን አንሰጥም፣ እጅ አንሰጥም።
በራሳችን በጉልበታችን፣ በእውቀታችን፣ በገንዘባችን ለመለወጥ ጥረት በምናደርግበት በዚህ ሰዓት ላይ አትችሉም፣ በገዛ ንብረታችን፣ በገዛ ገንዘባችን፣ በገዛ የተፈጥሮ ሀብታችን አትጠቀሙም ብለው ሲሉን በዚህ ሰዓት የተለያዩ ያሉትን የእርስ በርስ ግጭቶች ሊኖሩ ይችላሉ፣ አለመግባባቶች ሊኖሩ ይችላሉ፣ እንደ ሀገር ማንግባባቸው ብዙ ነገሮች ሊኖሩ ይችላሉ። ነገር ግን በአንድ ሀገር ሉዓላዊነት ላይ ማንደራደር ኢትዮጵያኖች መሆኑን አድዋን መድገም አለብንና አንድ መሆን አለብን። ከምን ጊዜውም በላይ መደጋገፍ፣ ለሀገራችን ሕልውና በጋራ መቆም አለብን እላለሁ።
እቺ ሀገር በአባቶቻችን ደም የቆመች፣ በአባቶቻችን ደም የመሰረተች ስለሆነ እኛም ኢትዮጵያ ወጣቶች ለወደፊት ሀገራችንን እናስቀጥላለን። በሀገራችን በአንድነት ብሔር፣ ዘር ሳንቆጥር ሁላችንም አንድነታችን አስቀጥለን እቺ ሀገራችንን እናስቀጥላለን ብዬ አምናለሁ፣ ወደፊት ማለት ነው።
የሀገር አንድነት የፖለቲካ ፓርቲ፣ ዘር፣ ብሔር ምናምን ስለማይለይ ሁሉም በነቂስ ወጥቶ የተሳተፈበት ነው እና ወደፊትም እንደዚህ አይነት መድረኮች ሲኖሩ በየቤቱ በየሰፈሩ ያለው ወጣት አሁንም ወጥቶ የሀገሩን አንድነትና በአንድነት አብረን ሀገራችንን ብናሳድግ መልካም ይመስለኛል። ለወጣቶች ማስተላልፈው መልእክት።
ኢትዮጵያ ለዘላለም ትኑር።